እንከታተል። እግዚአብሔር ከሁላችን ጋር ይሁን።
ብፁዕ አባታችን፣ ምክንያቱም በስመ አብ የማልለው አንድ ጊዜ ጉባኤዎች በሊቀ ጳጳሱ ተባርከው ከተጀመሩ በኋላ በየመካከሉ በስመ አብ አይባልም ይላሉ አባቶቻችን። በቅዳሴም ሰዓት አንድ ጊዜ አሐዱ ከተባለ በየመካከሉ አይባልም ይላሉ። ብንለውም ግን ብዙ መጥፎ አይደለም፣ ጊዜ ለመቆጠብ ይረዳል። ብፁዕ አባታችን ይቅርታ፣ ከዛ በፊት ትናንትና የተናገርኩትን ነገር ዛሬም እደግመዋለሁ። በምንም አይነት መሳሪያ ወደ ውጭ እንዳታስተላለፉ፣ በምንም አይነት መሳሪያ እንዳትቀርጹን በእግዚአብሔር ስምም በብፁዕ አባታችንም ስም ጠይቃለሁ። አቤት። እሺ እሺ ብያለሁ። ወደ ላይ ነው የታዘዝነውና እናንተ እንዳትቀርጹ፣ ላይቭም አይተላለፍም። ዝም ብሎ እንደ ቦን ውሃ ማንም እየቀዳ የትም እያፈሰሰ እንዳይገባ። እውነቴን ነው የምላችሁ። ደግሞ እየቆራረጡ የየግል ፍላጎታቸውን ማራመጃ ስላደረጉ እነሱ ገንዘብ ሊያገኙበት ይችላሉ። እኛ ግን ግንዛቤያችን እያጣን ስለምንሄድ አትቅዱ። ለማንኛውም ብፁዕ አባታችን እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንዴት ዋላችሁ?
እግዚአብሔር ይመስገን።
እንዴት ከረማችሁ? እስኪ ትናንትና ያልነበራችሁ ዛሬ የመጣችሁ እግዚአብሔር ይመስገን ነው። ሰምታችሁኛል? ምንድን ነው ያልኩት? ትናንት ያልነበራችሁ ዛሬ የመጣችሁ እንዴት ዋላችሁ? እሺ፣ ትናንትናም ዛሬም ያላችሁ፣ ትናንትናም ዛሬም የሌላችሁ፣ የሌላ አለ እኮ እንደዚህ ጥሪ የማይቀበል ጆሮ አለና እንዴት ዋላችሁ? እንዴት ዋላችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚነግረን፣ መኖር በምንችለው መጠን የሚያስተምረን የምስጢርና የጥበብ ባለቤት አምላከ አበው ሊቃውንት እግዚአብሔር እስከዛሬ ስላደረገልንና ወደፊትም ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ብፁዕ አባታችን ልክ 1 ሰዓት ላይ ጉባኤው ይጠቃለላል ብለው መመሪያ ሰጥተዋል። ከዛ አንጻር እጥር ምጥን ሰብሰብ አድርገን መናገር በምንችለው ልክ እንነግራችኋለን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር። ተናግረን ልናድናችሁ እንኳን ቢሳነን ተናግረን እንዳናጠፋችሁ አንደበታችንን ይቆጣጠርላችሁ ይቆጣጠርልን እግዚአብሔር። ትናንትና ለነበራችሁ ሰዎች 9 ነገሮች ተናግሬ ነበረ። አንደኛው የትምህርት ዓላማ 3 አይነት ለውጥ ማምጣት ነው ብዬ ነበረ። አንደኛ ትናንት የነበራችሁ አንደኛ፣ ሁለተኛ፣ ሶስተኛ። በጣም ጥሩ ደስ ይላል። እሺ፣ አንድ ሰው ሙሉ ሰው የሚባለው ስንት ነገር ሲያሟላ ነው? አንደኛ
ዓለም አቀፋዊ
ዓለም አቀፋዊ ሀሳብ ሲኖረው፣ ሁለተኛ ኢትዮጵያዊ ሀሳብ ሲኖረው፣ ሶስተኛ ሰማያዊ ሀሳብ ሲኖረው። እንደ ሰው ዓለም አቀፋዊ፣ እንደ ዜጋ ኢትዮጵያዊ፣ እንደ አማኝ ሰማያዊ አቋም ሲኖረው። ሌላ ሶስተኛ አንድ ሰው አለማበዱን ለማረጋገጥ እንደ መለኪያ የምንጠቀምባቸው 3 ነገሮች ተናግሬ ነበር። አንድ እግዚአብሔርን የሚፈራ፣ ሁለት ሰውን የሚያፍር፣ ሶስት ሕሊናውን የሚያዳምጥ። እነዚህ ሶስቱን ያላሟላ ሰው ሱፍ ቢለብስም፣ መኪና ቢነዳም፣ ወንበር ላይ ተቀምጦ ባለስልጣን ነኝ ቢልም፣ ውድ ውድ ልብሶችን ቢለብስም፣ ተመጣጣኝ ምግብ ቢበላም፣ ተመጣጣኝ ኑሮ ቢኖረውም ይህ ሰውዬ ምንድን ነው? እብድ ነው። ሰምታችሁኛል? እነዚህ 3 ነገሮች ካላሟላ 10 ሚሊዮን ብር የሚያወጣ መኪና ቢነዳ ከሬሳ መኪና ለመለየት መመርመር አለበት ሰው። ተንቀሳቃሽ ሬሳ እግሩ ያልቀበረው፣ ንፍሮ ያልተበላለት፣ እርም ያላወጣ የወጣለት፣ 40 80 ያልተደገሰለት ተንቀሳቃሽ ወፍራም መልከ መልካም ሬሳ፣ ሱፍ አሳሪ ሬሳ፣ ሞባይል የያዘ ሬሳ፣ በየመዝናኛው የሚዝናና ሬሳ ይባላል።
ሶስቱን ነገሮች ማሟላት አለብን። አንደኛ ማንን መፍራት አለብን?
እግዚአብሔርን።
ማንን መፍራት አለብን?
እግዚአብሔርን።
እግዚአብሔርን መፍራት አለብን። ቢነግድ፣ ፖለቲከኛ ቢሆን፣ ባጃጅም ይንዳ፣ ቦይንግም ያብርር፣ ጠቅላይ ሚኒስትርም ይሁን ዘበኛ፣ አስመጭና ላኪም ሆነ ተላላኪ እግዚአብሔርን ካልፈራ ቅድም እንዳልኩት ላለማበዱ ማረጋገጫ የለም። ሁለተኛ ሰውን ማፈር አለብን። ሰውን የማያፍር ሰው ጤነኛ አይደለም። በዚህ በሉቃስ ወንጌል ምዕራፍ 18 ከቁጥር 1 ላይ አንድ መጋቢ አመፀኛ መኮንን አመፃ ይለዋል። በጣም ጨካኝ ዳኛ ነበር ይላል። እና አንዲት ጉዳይ የነበራት ሴት ጠዋት ማታ እየመጣች ትጨቀጭቀዋለች። እንቅልፍ ነሳችው። ልክ ምሳ ሊበላ ሲያቀርብ ኳኳኳ አድርጋ እንባዋን አፍሳ ትሄዳለች። እረፍት ነሳችው። ይሄ ሰውዬ አንድ ነገር ተናገረ። እመ ኢይፈርሆ ለእግዚአብሔር ወኢየኀፍር ሰብአ፣ እግዚአብሔርን እንኳን ባላፍር ባልፈራ፣ ሰውን እንኳን ባላፍር እረፍት ለማግኘት ስል እበቀላታለሁ፣ እፈርድላታለሁ አለ። ይሄ ሰውዬ ጤነኛ ነው አይደለም? አቤት፣ እግዚአብሔርን ይፈራል? ሰውን ያፍራል? አያፍርም። በተለይ የእኛስ በዚህ በመጽሐፈ መነኮሳት ኀፊረ ገጽ የሚባል ነገር አለ። ማፈር፣ ይሄን ብናገር እኮ ያሳፍራል። አሁን ድሮ አደባባይ መብላት ያሳፍር ነበር። ድሮ ቀደም ሲል ሴቶች መጠጥ ቤት አይገቡም ነበር። ዛሬ ትገባላችሁ? ኧረ ይገባሉ አሉ። አይናሞቹ ሲያወሩ ሰምቻለሁ። ልክ እንደ ቁም እንዝርት የመያዝ ያህል ልክ የድራፍት ብርጭቆ ይዛ ትወራጫለች። ሴቶቹ የእኩልነት መለኪያ ይመስሏቸዋል። የጅልነት ይባላል። የእኩልነት መለኪያው እሱ አይደለም፣ ተግባር ነው የእኩልነት መለኪያውና ሰውን ማፈራል። ሰው ምን ይለኛል ይባላል። ለምሳሌ የድሮ ትዳሮች 50 ዓመት የቆዩት በምን ምክንያት ነው? ጥሩ ትዳር ስለሆነ ነው? ጭቅጭቅ ስለሌለ ነው? ንትርክ ስለሌለ ነው? ጠብ ስለሌለ ነው? እናቶቻችን እየተወገሩ፣ እየተደበደቡ፣ እየተሰቃዩ፣ ትናንት እንደነገርኳችሁ ሰውየው ካቲካላውን ጠላውን ጠጁን ገልብጦ በሁለት እግር የሚራመድ ጀሪካ ሆኖ ሲመጣ በራቸውን ከፍተው ይቀበላል። 40 ዓመት ትዳሩ የቆየው እናቶቻችን እንደው ሌላ ሌላው ምክንያት ትተነው ፈት እባላለሁ ሰውን አፍረው የኖሩ እናቶች አሉ። አሁን እሱን ብፈታ ምን ይለኛል ሰው፣ ፈት ናት ይለኛል እኮ። በማህበራችን የኛ ህብረተሰብ ፈት ደግሞ ነውር ነው አይደል? እግዚአብሔር ፍችን እጠላለሁ ብሏል በሃይማኖት ደረጃ። ማህበረሰቡ ግን ያነውረዋል። እገሊት እኮ ፈት ናት፣ እገሌ እኮ ፈት ነው ከተባለ ስታገባ እንኳን በፈት ማዕረግ ነው የምታገባ። በሁለተኛ ደረጃ ነው የምታገባ። በመደበኛው ደረጃ ተበላሽቷል። ስለዚህ ማፈሪያ ኀፊረ ገጽ፣ እስኪ ኀፊረ ገጽ ነው።
ኀፊረ ገጽ።
ኀፊረ ሰው ማፈር፣ ሰው ምን ይለኛል ማለት አለባቸው። እንደው ስልጣን ያላችሁ ሰዎች፣ ባለስልጣኖች አሁን አይመጡም። እዚህ ይገርማችሁ። አሁን እንዳንናገር ብንናገር አየር ላይ ተኖ ይቀራል። እነሱ አይመጡም፣ እዛ አይሰሙም። በየንግዱ ቦታ የሚያስጨንቁን፣ በየቢሮ የሚያስጨንቁን ዝርክርክ ባለስልጣኖች እዛ አይመጡም። የት አግኝተን እንንገራቸው እውነቱን ለመናገር እንጂ ሰው የማይፈሩ በእውነት እበራቸው ላይ ባለ ጉዳይ ሲንገላታ ተሰልፎ ግርግር ሲፈጥር የክብር ዘብ ያሰለፉ የሚመስላቸው ከንቱ ባለስልጣኖች አሉ። እግዚአብሔር ግን ይፈርድባቸዋል። ወንበራቸው እንባ፣ የባለ ጉዳይ እንባ ወንበሩን ይገለብጠዋል። ይሄ በግልጽ ታይቷል፣ ነግሬያቸዋለሁ። ስለዚህ አንድ ሰው አለማበዱን ለማረጋገጥ አንድ እግዚአብሔር መፍራት አለበት። ሁለት ማንን ማፈር አለበት?
ሰውን።
አቤት?
ሰውን።
ሰውን ማፈር አለበት። ይሄን ብናገር ሰው ምን ይለኛል? ይሄን ብለብስ፣ እህቶቻችን አሁን አንዳንድ ጊዜ አይናሞቹ ሲያወሩ ስሰማ ተራቁቶ የሚሄዱ ሰዎች አሉ ይባላል። ሰው እያያቸው ልክ አካላቸውን ማሳየት የውበት መለኪያ የሚመስላቸው፣ የስልጣኔ መለኪያ። እኔ ደግሞ ምን ብዬ አስባለሁ? ከውጭ ገላቸው መራቆቱ ነው እኛ ያየነው፣ ጭንቅላታቸው ተራቁቷል። ይገርማቸዋል። የጭንቅላታቸው መራቆት ነው ለገላቸው መራቆት አስተዋጽኦ ያደረገ። እኔ እንደውም አንድ ፀጉር ቤት ስስተካከል፣ ፀጉሬን ስስተካከል ምን አለ ነው ሀሳብ የሚያስተካክል ማሽን ይመጣል። የሞት አስተሳሰብ ያላቸው ዝም ብሎ በዞማ ፀጉር የተጠቀለለ ከርዳዳ ሀሳብ ያሉ ሰዎች አሉ። በእውነቱ አንዳንድ ወንድ ያሉ ዞማ ፀጉር ያይና ይገባል። ለካ ሴትዮ ፀጉሯ ነው ዞማ፣ ሀሳቧ ከርዳዳ መላጣ ነው ሀሳቧ። ይገርማል። ብዙ የቀለጠ ሰው አለ። እንደ ማበጠሪያ ፀጉር ላይ ተሰክቶ የቀሩ ወንዶች እንዲሁ ከንቱ ሆኖ ነው የቀሩት። የሚገርማቸው እየሰማችሁ ነው። በደንብ ስሙኝ። እና አንድ ሰው አለማበዱን ለማረጋገጥ ሶስተኛ ሕሊናውን ማዳመጥ አለበት። ሕሊና ዳኛ ነው። እስመ ልብ ይኤዝዝ ከመ ንጉሥ። ሰዎች መንግስትን ሊያታልሉ ይችላሉ። አባቱን ሊያታልል ይችላል። ፖሊሱን ሊያታልል ይችላል። ግን ሕሊናውን ማታለል ይችላል?
አይችልም። አንድ አባወራ እውጭ ባልጎ መጥቶ እቤት ጨዋ መስሎ ቁጭ ሊል ይችላል። ሴትዮዋ አላወቀችም። ከውስጥ ግን ሕሊናው አንድ ሌባ ሰው መስለህ ተቀመጥ ነውጣ ይለዋል ሰው። ስንት ባለስልጣኖች አልጋ ላይ ሲገላበጡ የሚያድሩ አሉ። አንሶላ የሚኮሰኩሳቸው፣ ፍራሹ የሚጎረብጣቸው፣ ብርድ ልብሱ የሚኮሰኩሳቸው፣ ጣራ ሲቆጥሩ የሚያድሩ ባለስልጣኖች አሉ፣ ባለ ጉዳዮች አሉ። እውጭ እናንተ ተዝረክርካችሁ ገብታችሁ ማታ ቤት እናንተ አንሶላው ትኩስ ነው፣ አዲስ ነው፣ ተተኩሷል፣ ንጹህ ነው። ግን ከቆሻሻ አንሶላ ይበልጣል። ምክንያት ከቆሻሻ አንሶ የቆሸሸ ሕሊና በለስላሳ አንሶላ እንቅልፍ ሊያመጣ ይችላል። ምክንያቱም በሰላም ቦቱ እሰክብ ወእነውም አለ ቅዱስ ዳዊት። እሱን አምኜ አለ በሰላም ፈጽሞ እሰክብ ወእነውም ማለት አንድ በግዕዝ ቋንቋ ሁለት ተመሳሳይ ሀሳቦች ሲጫፈሩ ፈጽሞ ማለት ነው። ነጸረ ወሬ እንደዚህ አይነቶቹ እሰክብ ወእነውም ማለት ለጥ ብዬ ተኛ። ለጥ ብላችሁ ትተኛላችሁ? አትተኙ። ምክንያቱም ቢሮ ሰርታችሁ መጣችሁ ታውቁታላችኋል። እሱ ቄስ ሰራችሁ ታውቁታላችኋል። እሱ ቅቤው ላይ ሙዝ ጨምሮ የሸጠ ነጋዴ ቦርሳው አልቆ ነፍሱ ተንፍሶ ነው የሚመጣው። አልጋ ላይ ይገላበጣል፣ አይተኛም። እኛስ ሙዙን በላ ነው፣ አንድ ምግብ ነው የበላ ነው። እሱ ግን ጭንቅላቱ ተበልቷል። ይገርማቸዋል። እጤፉ ላይ አሸዋ ጨምሮ የሸጠ ነጋዴ አሸዋ ላይ ከመተኛት የከፋ ሲጎረብጥ ያድራል። እንዲሁ ሲገላበጥ ነው የሚያድረው። ምክንያቱም ወነፍሰ ነዋ እማይለ ንጉሥ ይላል። ዳንኤልን ንጉሱ አንበሳ ጉድጓድ ያስጣለው በግፊት። ዳንኤል አንበሳ የተራቡ አንበሶች ጉድጓድ ውስጥ ነው የተጣለው ዳንኤል። አንበሳ ጉድጓድ ውስጥ ዳንኤል ተጥሎ የተራበ አንበሳ ሰው ተጥሎለት ምን ላይ ማድረግ እንደሚችል ታውቁታላችሁ አይደል? ዳንኤል እዛ አንበሶቹ ዳንኤል መጣ ብለው በዝማሬ ተቀብለው ከእነሱ ጋር ዳንኤል ልክ አራዊት 6 ኪሎ የአንበሳ ግቢ እንደሚጎበኝ ሰው ዳንኤል ሲዘናና አደረ። ንጉሱ ግን ዓይኑ ሲንከራተት አደረ ይላል። ምቹ አልጋ ላይ ተኝቶ፣ በንጉሳዊ አልጋ ላይ ተኝቶ፣ ለስላሳ አንሶላ፣ ብርድ ልብሱ፣ የመኝታ ቤቱ ውበቱ ተጠብቆለት ያለው ንጉስ ሲገላበጥ አደረ። ምክንያቱም ሰው ሲተኛ የሚተኛው ምኑ ነው? ታያችኋል እንጂ እስኪ ንገሩኝ። ስንተኛ ይሄ ነው የሚተኛው? ይሄ ነው? የቱ ነው የሚተኛው? መኪና ሲቆም ምኑ ነው የሚቆመው? ጎማው ነው? ምኑ ነው የሚቆመው? ሞተሩ ነው። ጎማማ ምን አገባው? ሞተሩ ሲቆም ጎማው ይቆማል። ይሄ ሆዳችንማ መጋዘን ነው፣ ቆልፎ መተኛት እኮ ነው። ቁም ነገር ያለው ከዚህ በላይ ነው። ሰው የሚተኛው ይሄ ከዚህ በታች ነው። ተጎታች በትንሽ ተናግሬያለሁ። ከዚህ በታች ተጎታች መኪና በለው የስካኒያ ከኋላ የሚጫን አሁን የተጎታች መኪና አይታችኋል። ጭነቱ የሚጫነው የት ነው? ከኋላ። ሞተሩ ያለው የት ነው?
ከፊት።
ሞተሩን የሚጎትት መኪናውን የሚጎትተው ምኑ ነው? አቤት ሞተሩ ነው አይደል? ልክ የሰው ሞተር ከዚህ በላይ ነው። መታወቂያ አይታችኋል? መታወቂያችን ምንድን ነው የሚለጠፈው? የትኛው ፎቶአችን የሚለጠፈው? የሆዳችን የእግራችን አይደለም። ከዚህ በላይ ነው ቁም ነገሩ ያለው። ለምሳሌ እኔ ከዚህ በላይ ተቆርቆርጦ አንድ ሰው ቢወስድ ከዚህ በታች ያለው ማን ነው ይባል አይታወቅም። ስለዚህ ቁም ነገሩ ያለው ይሄ ደግሞ ቁም ዮሐንስ አፈወርቅ እስመ ውእቱ ምክንያተ ኩሉ ሰናይ ወእኩይ ዘይበጽሕ ላዕሌነ፣ በእኛ ላይ ለሚደርሰው መጥፎ ጥሩም ነገር እንደ መነሻ የሚያገለግለው ይሄ ነው አለ። ስለዚህ ወበእንተዝ ከደኑ ክበበ አጽም፣ ስለዚህ ይህን ጭንቅላታችንን በጠንካራ አጥንት መረገው ይላል። ይሄ ከባድ ቀላል እንዳይመስላችሁ። ትልልቆቹ ጦርነቶች ከዚህ የመነጩ ናቸው። እጅማ ምን አገባው? ሰው በቦክስ ሲመታችሁ የመታችሁ እጁ አይደለም ጭንቅላቱን መመሪያ የሰጠው። በካልቾ ከመታችሁ ማን የመታችሁ? ጭንቅላቱን። ምላሳችሁን ከሰደባችሁ እነ ምላስ እነ እጅ እነ እግርማ ፖሊሶች ናቸው። ፖሊስ መንግስት ካሰማራው ያስራል፣ ሲያዘው ይፈታል። ቁም ነገር አለ ብላችሁ። ስለዚህ ሰው ህሊናውን ማዳመጥ አለበት። እመሰ ኢቀለየነ ልብነ ገጽ ብነ ኀበ እግዚአብሔር። ዮሐንስ ሲናገር ልባችን ካልከሰሰ፣ ካልወቀሰ፣ ካላሳጠ በእግዚአብሔር ዘንድ ባለሟልነት አለናል። ስለዚህ ምዕመናን ህሊናችሁን አዳምጡ፣ ሰውን እፈሩ፣ እግዚአብሔርን ፍሩ። ስንት ነገሮች ተናገሩ? አንደኛ፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አቤት ሶስቱን ነገሮች አዳምጡ።
ህሊናን ማዳመጥ።
እነዚህ ነገሮች ከሌሏችሁ በጊዜ ወደ ሐኪም ቤት ሂዱ፣ ወይ ለጸበል ሂዱ።
አለማበዳችሁን አትዩ። ድንገት ነው ጨርቅ የምትጥሉት ሳታስቡ። ድንገት ነው። እገሌ አበደ ሩቅ እንዳይመስላችሁ። ፈሬኔ በጣም የመበጠስ ያልኳ ከባድ አይደለም። ትናንት ሰላም ስላቸው የነበር ዛሬ አብዷል ከተባለ እስከ ዛሬ የተጠራቀመ ፈንድቶ ነው፣ አዲስ የመጣ ነገር የለም። ይከማች። ለዚህ ነው ንስሐ ግቡ የምንለው እኛ እንዳታብዱ ነው። እኔ ከዚህ በፊት ተናግሬያለሁ። ክርስቲያን የሆነው ገነት ለመግባት ብቻ አይደለም፣ እስር ቤት ላለመግባትም ጭምር፣ ላለማበድም ጭምር ነው። ያላበር እኔ በጣም ተፈጥሮ ፈጣን ነው። እውነቱን ለመናገር አይምሮዬ በጣም ፈጣን ነው። እኔ በዚህ ፈጣንነት አይነ ስውር ባልሆን እስካሁን ክርስቲያን ባልሆን አይነ ስውር ባልሆን በአብጃ እስር ቤት ገብቼ ነበር። ይገርማል። ማርያም ከልቤ ነው። ክርስቲያን መሆናችን ከብዙ ነገር ጠብቆናል። እግዚአብሔር እንድንፈራ፣ ሰውን እንድናፈር፣ ሕሊናችን እንድናዳምጥ አድርጎናል። ትናንትና ይሄን ነግሬያቸዋለሁ። እኔ ዛሬ አጭር ነገር ነው የምናገረው። ቅድም ሄኖክዬ በጣም ወደው በእውነቱ በጣም ከምወዳቸው ከማከብራቸው ከእድሜያቸው በላይ እንዘ ሕፃን አረጋዊ የሚባሉ ሰዎች አሉ። አያቸው፣ አንዳንዱ በ90 ዓመቱ የሕፃን ሀሳብ የሕፃን ጭንቅላት የተገጠመለታል። ልክ ይሄ ለመነው ለሴኖትራካውን የቤቢቲያ ሞተር እንደመግጠም ማለት የባጃጅ ሞተራውን ለሴኖትራክ ይሆናል አይሆንም። ማለት አንዳንዱ 90 ዓመት ሆኖት የቤቢ ጭንቅላት የሕፃን ጭንቅላት ያለው አለ፣ ከሱም አይጠበቅ። አንዳንዱ በጣም ሀብታም የሆነና የሚያወራው ወሬ ግን ሀብቱን አይመጥንም። ይገርማችኋል። ይህ ሰውዬ ልክ ገንዘብ እንዳገኘ ስልጠና መግባት ነበረበት። አላወቀም። እሱ ገንዘብ ሲያገኝ ሁሉ የተሳካ መስሎታል። አንዳንዱ ገንዘብ ሰጥቶ ግንዛቤ ይነሳዋል። አንዳንዱ እድሜ ሰጥቶ ቁም ነገር ይነሳዋል። እንዲሁ አንዳንድ ሽማግሌዎች አላጋጠሟቸው እንዲሁ አባባ እስኪ ታሪክ ይንገሩ ስትሏቸው ወይ ድሮ ጠጅ እኮ ድሮ ቀረ። በቃ ይሄ ሰውዬ በቃ ብርሌ ሲያገላብጥ ነው ያደገው። ስጋ ድሮ ቀረ። በቃ ይሄ ሰውዬ በቃ ጮማ ከጮማ ሲያፈራርቅ 90 ዓመቱ የባከነ ዕድሜ ይባላል። ጠጅ ድሮ ቀረ። እንዴት ጠጅ እንዴት? ምክንያቱም ይሄ ሰውዬ ምንም ሲያነብ አላደገም። እርግጠኛ ነኝ የዛሬ ወጣቶች ከ50 ዓመት በኋላ እስኪ ታሪክ ንገሩ ስትባሉ ውይ ፌስቡክ ድሮ ቀረ፣ ዛሬ ምን አለ? ሌላ ምን አላነበባችሁማ ምን ታወሩናለህ? እኔ አሁን የአሁኑ ሴቶች ለሚቀጥሉት ምን እንደምታወሩ እግዚአብሔር ይወቅላችሁ ነው ለመናገር። ምክንያቱም ምንም አላጠራቀማችሁ። አሁን እነ ሄኖክ አይነት ወጣት ነው፣ ልጅ ነው፣ በሳል ነው፣ አማኝ ነው፣ አንባቢ ነው፣ አገናዛቢ ነው። ያመነ ሰው የሚናገረው አያጣም። ያመነ ሰው የሚጽፈው አያጣም። ያመነ ሰው የሚናገረው አያጣም። እንኳን ድንግል ማርያምን ወዶ፣ እንኳን ክርስቶስን ቀርቦ፣ እንኳን ክርስቲያን ሆኖ እንደው ንጹሕ ቀና ልብ ያለው ሰው እንኳን የሚናገረው አያጣምና ስለ እመቤታችን ብዙ ቁም ነገሮችን እንኳን ይዣለሁ። እግዚአብሔር ይስጥህ በሉት።
እግዚአብሔር ይስጥህ።
እግዚአብሔር ይባርክህ በሉት።
እግዚአብሔር ይባርክህ።
ለቁም ነገር ያብቃ በሉት።
ለቁም ነገር ያብቃ።
ከነ ቁም ነገር አርጅተህ እረፍ በሉት።
ከነ ቁም ነገር አርጅተህ።
አሜን በላል። ማርያም ከልቤ አሜን በል። አሜን ቀላል ነገር እንዳይመስላችሁ። ምርቃት አምናለሁ እንደመበለት እና እግዚአብሔር ይስጥልን። እኔ እንደው እመቤታችን ተንተርሰን አሁንም እንደው እመቤታችን መቼም ምልክታችን ናት። ዛሬ በነገራችን ላይ መጋቢት ስንት ነው?
10።
መጋቢት አንድ በዓል አለ፣ ታውቁታላችሁ?
10።
ምንድን ነው?
መስቀል።
መስቀለ ክርስቶስ። በቤተ ክርስቲያናችን ማህሌተ ጽጌ የሚባል ድርሰት አለ። በሉት እስኪ።
ማህሌተ ጽጌ።
ማህሌተ ጽጌ ይባላል። 150 ግጥሞች ያሉበት ነው። አንዱ አንዱ ግጥም አምስት አምስት ቤት ያለ መልክ ነው። እንደው ምን ብለን እንደምንገልጠው ቋንቋ ስላጣንለት ነው። በእውነቱ ከብሉይ ከሐዲስ የተቀሰመ፣ ከመጻሕፍተ ሊቃውንት ከመጻሕፍተ መነኮሳት የተለቀመ፣ ከገድሉ ከድርሳኑ የተቀመመ፣ ንባቡ ከምስጢሩ ምስጢሩ ከኃይለ ቃሉ የተሳካ አእምሮን የሚያሳርፍ ትልቅ ድርሰት አባ ጽጌ ድንግል የሚባሉ ትልቅ አባት የደረሱት ነው እና በእውነቱ በዛ በማኅሌተ ጽጌ ውስጥ በጣም እጅግ ብዙ ነገር የታጨቀበት፣ ብዙ ነገር የሞላበት እና እዛ ውስጥ ሊቁ ከተናገረው እንደው አሁን ለእኔ ለ15 ደቂቃ የምናገራትን ሀሳብ መዝዤ ላውጣ። ዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ። እስኪ እንደው መቼም ጎጃም ነው፣ መቼም ሌላ ቦታ አይደለምና ግዕዙን አንድ ላይ እንበል። ዝንቱ፣ ወንዶች በሉ እስኪ።
ዝንቱ።
በርቀት ያላችሁ፣ በርቀት ያላችሁ በሉ እስኪ። በርቀት ያላችሁ ድገሙት። በዚህ በኩል ያላችሁ፣ በዚህ ያላችሁ።
ዝንቱ።
መስቀል መንበረ ነበልባል ዘኪሩቤል ቢጽ አምሳለ ስምኪ ድንግል ርቡዐ ሆሄያት ወገጽ። ይበቃል። ጨቀጨቀ እንዳትሉ በኋላ ቡና መጠጫ እንዳታደርጉኝ እዚሁ ላይ ላቁም። ሊቁ እንደው ያነጻጸረበት መንገድ አሁን የነገርኳቸው ስድስት ቤት ነው። ይሄ ግጥም ይሄ ድርሰት ያለው አሁን የነገርኳቸው እኔ ከስድስቱ ሁለቷን ቤት ብቻ ነው የወሰድኩት። ወደ ዝርዝር ጉዳይ እንዳልገባ ብዬ ነው። ሊቁ ምንድን ነው የሚለው? ዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ መስቀል ነው። ይሄ የነበልባል ዙፋን የሆነው ይሄ መስቀል የኪሩቤል ጓደኛ ነው። የኪሩቤል ባልንጀራ ነው። የኪሩቤል የስራ ባልደረባ ነው አለ። የኪሩቤል ባልደረባ ነው የተባለው ማን ነው? መስቀል። የነበልባል ዙፋን፣ የእሳት ዙፋን፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያለ እግዚአብሔር። ሱራፌል ኪሩቤል ዓይናቸውን ሞልተው ሊያዩት ያልቻሉት እግዚአብሔር፣ የረቀቀ እግዚአብሔር፣ ከስሜት ሕዋሳት ቁጥጥር ውጭ የሆነ እግዚአብሔር፣ ዘይሌቡ ወኢይትሌቦ እውቀትን የሚገልጽ እሱ የማይታወቅ፣ ዘያሄሊ ወኢይትሄለይ ሰዎችን እንዲያስቡ የሚያደርግ እሱ ግን ዘይትሄለይ የማይታሰብ፣ ዘያየውቅ ወኢይትዐወቅ የሚያሳውቅ ግን የማይታወቅ፣ ዘያጠይቅ ወኢይጠየቅ የሚያስረዳ ግን ራሱ ከመረዳት በላይ የሆነ እግዚአብሔር፣ ዓለም ሳይፈጠር የነበረ እግዚአብሔር፣ የጌቶቹ ጌታ እግዚአብሔር፣ የነገስታቱ ንጉሥ እግዚአብሔር፣ ያለ ሰራዊት ንጉሥ፣ ያለ ዙፋን ንጉሥ፣ ያለ ሰው ንጉሥ የሆነ እግዚአብሔር፣ በምርጫ የማይሸነፍ፣ መፈንቅለ መንግስት የማያስፈራው፣ ትናንት ንጉሥ የነበረ ዛሬ ንጉሥ የሆነ፣ ለዘላለም ንጉሥ የሆነ እግዚአብሔር በኪሩቤል ላይ ነግሶ ገኖ ሲኖር ሲሰለስ ሲቀደስ የነበረ እግዚአብሔር፣ ዘመንን የሚያስረጅ ብሉየ መዋዕል ይባላል እግዚአብሔር። የዘመን ሽማግሌ ማለት አይደለም። ዘመንን ራሱን የሚያሸመግል ማለት ነው። ጊዜን የሚያስረጅ ማለት ነው። ይሄ እግዚአብሔር ከድንግል ማርያም ከተወለደ በኋላ በመስቀል ላይ በአጭር ቁመት በጠባብ ደረት ተወስኖ በመስቀል ላይ ውሏል። እጆቹ እግሮቹ ተቸንክረዋል። በጦር ተወግቷል። በጅራፍ ተገርፏል። በጥፊ ተመቷል። ሐሞት ኮምጣጤ ጠጥቷል። የእሾህ አክሊልም ተደፍቶበታል። ውቅያኖስን ፈጥሮ የፈጠረ እግዚአብሔር፣ ውሃን የሚያጣራ ኩላሊትን ከነመጠጣት ስሜቱ ውሃን የፈጠረ እግዚአብሔር፣ አንድ ብርጭቆ ውሃ የሚያቀብለው አጥቶ ተጠማው እያለ በመስቀል ላይ ከንፈሩ አሮ ጉሮሮ ደርቆ የሞተ እግዚአብሔር፣ የተገነዘ እግዚአብሔር፣ የተቀበረ እግዚአብሔር፣ ዛሬ ግን በድል ተነስቶ አያረገ። ማረግ ብቻ አይደለም፣ መልሶ እኛን ወደ መንግስቱ ለመጠቅለል የሚመጣው እግዚአብሔር በዚህ መስቀል ላይ ነግሶበታል፣ ተሹሞበታል። እና ሊቁ ምንድን ነው የሚለው? ይሄ መስቀል አለ የኪሩቤል ባልንጀራ ነው፣ የስራ ባልደረባ ነው አለ። የስራ ባልደረባ ነው ማለት አንድ ሰው እናንተ እገሊት እኮ የስራ ባልደረባ ናት ካለ ስራችን ምን አይነት ነው ማለት ነው? አቤት፣ አንድ አይነት ነው ማለት ነው አይደል? ልክ መስቀል የነማን የስራ ባልደረባ ነው? የኪሩቤል ነው አለ። ኪሩቤል ምን ነበር ስራቸው? ጸወርተ መንበር ናቸው። የሥላሴን ዙፋን የተሸከሙ ናቸው። ይጸውሮሙ እሱ ይጸውር ድደ ወይነብር ጠፈረ፣ ከታች መሰረቱን የተሸከመ ከላይም የተቀመጠ እርሱ ነው እንደተባለ በዘፈቀደ የሚገለጥባቸው የሚታይባቸው ኪሩቤል ዙፋኑን ተሸክመውታል። ያ ሱራፌል ኪሩቤል ዙፋኑን የተሸከሙለት እግዚአብሔር ደግሞ ከ6 ሰዓት እስከ 9 ሰዓት ድረስ በመስቀል ላይ ምን ሆኗል? ተሰቅሏል። ስለዚህ ኪሩቤል ዙፋኑን እንደተሸከሙ መስቀሉ ደግሞ ማንን ተሸክሟል? እግዚአብሔርን ተሸክሟል። ስለዚህ ለኪሩቤል የስራ ባልደረባቸው አይደለም ነው። ለዚህ ነው ሊቁ ምድራዊውን መስቀል 3 ክንድ ከስንዝር ክርስቶስ የተሸከመው መስቀሉ ረጅም ወደ 9 ክንድ ነው። ግን ወደ ክርስቶስ የተሸከመው እያልኳችሁ ነው። እና ሊቁ ምን አለ? ሌላ ሶስተኛ የስራ ባልደረባ ደግሞ አመጣ። መስቀል ክርስቶስን ተሸክሟል። ኪሩቤል ዙፋኑን ተሸክሞታል። ሌላ ደግሞ ከሁለቱም ለየት ባለ መንገድ የተሸከመችውን ድንግል ማርያምን አመጣ። አምሳለ ስንኪ ድንግል ርቡዐ ሆሄያት ወገጽ መስቀል። ስንት ፊደል ነው? አቤት?
አራት።
መ አንድ ነው። መ ስ ቀ ል ማ አንድ በሉ ማ ር ያ ም ስንት ፊደል?
አንድ። ሁለት ሶስት አራት ማ አንድ ማ ሁለት ሶስት አራት አራት
ድ ን ግ ል ስንት ፊደል?
ን
አራት ፊደል። ኪ ሩ ቤ ል ስንት ፊደል?
ኪ ሁለት ሶስት አራት
አራት። ድንግል ሆይ መስቀልም ፊደሉ ሲቆጠር አራት ነው። ኪሩቤልም ፊደላቸው ሲቆጠር አራት ነው። ያንቺም ስም ሲቆጠር ፊደሉ ስንት ነው? አራት ነው። በተግባር ብቻ ሳይሆን በፊደል ቁጥር ርቡዐ ሆሄያት ወገጽ ነው። ርቡዐ ሆሄያት ማለት ፊደሉ። እንደገና ደግሞ እኛ እንዲህ እጃችንን ወደዚህና ወደዚህ ስንዘረጋ ወደ ላይ ወደ ታች ምን እንመስላለን? ጮክ በላችሁ ነገሩ ምን እንመስላለን? መስቀል። ድንግል ማርያም እጇን ዘርግታ ቀጥ ብላ ብትቆም ስዕሏ ምን ይመስላል? መስቀል። መስቀል ላይ ማን ተሰቅሏል? እግዚአብሔር። መስቀል ከመሸከሙ በፊት ማን ተሸክሞታል? 9 ወር ከ5 ቀን እመቤታችን። ለዚህ ነው ኪሩቤል ዙፋኑ ተሸክመዋል፣ መስቀል 3 ሰዓት ተሸክሞታል ሲሰቀል። ድንግል ማርያም ግን 9 ወር ከ5 ቀን ተሸክመዋለች። የሚገርመው ነገር ግን መላእክት ይሸከሙት እንጂ መልአክ አልሆነም እግዚአብሔር። መስቀል ይሸከመው እንጂ እንጨት አልሆነም እግዚአብሔር። ድንግል ማርያም ስለተሸከመችው ግን እግዚአብሔር ምን ሆኗል? ሰው ሆኗል። ከስጋዋ ስጋ ከነፍሷ ነፍስ ነስቷል። እኔ እንደው ስለ ድንግል ማርያም ቅድም መምህር ሄኖክ እንደነገረን እኔ ለምን አመሰገናችሁ ሳይሆን ለምን አላመሰገናችኋትም ብሎ የሚወቅሰን እግዚአብሔር ሳይሆን የሚመስለኝ እንዴት አመሰገና እንዴት ደፈራችሁ የሚል ይመስለኝ። እውነቱን ለመናገር ባልተነገረን እግዚአብሔር ዝም ብሏል። እንግዲህ እንደምታውቁት እኛ አገልግሎት ላይ እግዚአብሔር ደስ ብሎታል አላለው ምንም ማረጋገጫ አላገኘንም። በደፈናው ግን እንደው ሳይስማማ አይቀርም ብለን ቀጥለናል። ቀጥሉም አላለም ዝም በሉም አላለም። እንግዲህ እንደው በደፈናው ተስማምቷል። እነ ቅዱስ ጳውሎስ የሚገርማቸው ለማስተማር የሐዋርያት ስራ እየሰማችሁ ነው። የሐዋርያት ስራ ምዕራፍ 16 ቤታችሁ ግቡና አንብቡት። ቅዱስ ጳውሎስ አንድ ከተማ ሊያስተምር ፈለገ። መንፈስ ቅዱስ መጣና የለም እዚህ ከተማ አትግባ፣ ምንም አይሰሙህም፣ ጊዜን አታቃጥል፣ እኔንም አታስወቅሰኝ፣ እንዳታስተምራል። በኋላ ቅዱስ ጳውሎስ እሺ አለና ሌላም ከተማ ደግሞ ሊያልፍ ፈለገ። እንደዛ መስሎት የለም እዚህኛው ከተማ ግን ግባ አስተምር፣ ውጤት አለው። እኔ አሁን ባህር ዳር ስመጣ እግዚአብሔር ሂድም ቅርም አላለም። እንደው በደፈናው ጥሩ ነገር ሳይሆን አይቀርም ብዬ አውሮፕላን ተሳፍሬ የመጣሁት ይኸው እያስተማርኩ አሁንም ቢሆን ቀጥልም አላለም፣ አቁምም አላለም። ዝም ነው ያለው እግዚአብሔር። እና ድንግል ማርያም እኔ ስለ ድንግል ማርያም ቢሆን እንዴት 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 የሰው ልጅ እግዚአብሔርን ከመውለድ በላይ ምንድን ነው የሚመጣው? ምዕመናን እስኪ ምን ይምጣ? የመጨረሻ ከዚህ በላይ እኮ ክብር እኮ ሊኖር አይችልም። እና ድንግል ማርያም ሁለንተናዊ ድንግል ናት። ሰምታችሁኛል? ንገሩኝ፣ ምንድን ነው ያልኩት? ሁለንተናዊ ይቀረሽ አትባልም። የእኛ ድንግልና እንደምታውቁት ለዛውም ካለ ነው። እሱም ሌላ ጥያቄ ሆኖ እንደው አንድ አባት ሲያስተምሩ አንድ ነገር ሲናገሩ ሰማሁ በቀደም ዕለት። ከዚህ ከ3 ከ4 ዓመት በኋላ ዲያቆን የሚያገባው አያገኝም አሉ እሳቸው። እንግዲህ በሌላ ቋንቋ ድንግል አይገኝም ነው። እንግዲህ ቀጣይም አድርገው እሳቸው መነኩሴ ስለሆኑ ፈርተውት ነው እንጂ ድንግል አይገኝም ነው። እውነት ነው። ምክንያቱም አሁን ያለው የዘመኑ እንደዛ ጠብቀን እንድንቆይ የሚያደርግ አለ። መረጃው ይፈሳል። እናንተ ደግሞ ፌስቡክ ላይ ተጠምዳችሁ እኔስ ፈረንጆች ውስጥ እንደው ኃጢአትን ቢሰሩ ምሳና እራት በልተው ነው በባዶ አንጀታችን። እኔ ማርያም እውነቴን እኮ የምላችሁ። እኔ አሁን አንዳንድ ሰው ባለፈው አንድ ጋዜጠኛ ምን አለ፣ ተበድሮ የሚቅሙ ሰዎች አሉኝ አለ። እንደ ሰው ተበድሮ ጫት ይቅማል፣ ተበድሮ ዳቦ ይብላል፣ ሰው ተበድሮ ጫት ይቅማል። እባክህ እንደው ለቢራ እንደው አንድ 30 ብር ትሰጥ የሚል ሰው እኮ አለ። ይገርማል። ዘጠኝ ሰው ፈረንጆቹ እኮ እግዚአብሔር የለም እንኳን ባይሉ ሳተላይት አምጥቀው እኮ ነው። የእኛ ደፋሮች እኮ እንኳን ሳተላይት ሊያመጥቁ ደህና ዋላችሁ። በደንብ ስሙኝ እባካችሁ። እና ድንግል ማርያም ሁለንተናዊ ድንግልና ነው ያለ። ዓይኗ ድንግል ነው። ምዕመናን ዓይናችሁ ድንግል ነው። እህቶቻችን፣ እኔ ድንግል ነው ለጊዜው እግዚአብሔር ጠብቆኛል። ወድጄ አይደለም፣ ለጊዜው መጋረጃ ተጥሎበታል። ለነገሩ ስንሞት ከሞት በኋላ ይቀጥላል መብራት ታውቃላችሁ አይደል? ስትሞቱ እናንተም ዓይነ ስውር ናችሁ። መቼም ዓይናማ ሬሳ የለም እስካሁን፣ እግዚአብሔር ይክበር ይመስገን። እያየ ወደ መቃብር የወረደ ሬሳ አለ የለም። በነገራችን ላይ ስንወለድ on የተደረጉት የስሜት ሕዋሳት ስንሞት ምን ይሆናሉ?
Off.
Off ይደረጋል።
ይህን አውቃችኋል? አንድ ሰው ከእናቱ ማህፀን ሲወጣ አይኑን እኛ ነው ከተወለደ በኋላ off የምናደርገው። ለምሳሌ ሞባይል ከገዛን በኋላ እኛ ቻርጅ አድርገን ከዛ በኋላ ምን እናደርገዋለን? On እናደርገዋለን አይደል? ጆሮአችሁን on ያደረገው ማን ነው? አይናችሁን። እናታችሁ የምታውቀው ነገር አለ? የለም። እኔ ይገርመኛል እኮ፣ እናታችን እኮ ከባሏ ጋር ግንኙነት ፈጽማ ዘሩን ተረከበች አይደል? በአንድ ቀን ሌሊት በ5 በ10 ደቂቃ ግንኙነት። ከዚያ በኋላ እኮ ለ9 ወር ከ5 ቀን በማህፀኗ ውስጥ ምን እየተከናወነ እንደሆነ ባሏም እሷም አያውቁም። በሩ ዘግቶ እየገጣጠመ ያለው ማን ነው?
እግዚአብሔር።
እግዚአብሔር። እኔ ውጭ ሀገር ምን ተረዳሁኝ? እኛ ሀገር ታውቃላችሁ መንገድ ሲሰራ አምስት ጊዜ ዜና ይሰራበታል።
አዎ።
ታውቃላችሁ?
አዎ።
መጀመሪያ መንገድ ሊሰራ ነው ተብሎ ይወራል። መንገድ ሊሰራ ነው፣ ከዚህ እስከዚህ ይሄን ስፋት አለው ይባላል። ሁለተኛ ተጀመረ ዜና ነው። ሶስተኛ 50% ደርሷል ይባላል። አራተኛ ተመረቀ ይባላል። አምስተኛ አመት ሳይሞላው ሊታደስ ነው ዜና ነው። በጣም ይገርመኛል እንዴት አይነት ርካሽ ህይወት ውስጥ እንደገባን። ለምን እንደው ታውቃላችሁ? መንግስት ምን ያህል ኢንጂነሩ ጉቦኛ ነው እንዴ! የህፃናት መድኃኒት እኮ expire date ኡ የተበላሸ እኮ የህፃናት ምግብ የሚሸጡ አንገታቸው ላይ ማህተም ገመድ ያሰሩ ሰዎች እኮ ሕሊና የሌላቸው ከብቶች፣ ሆድ ሰጥቶ ጭንቅላት የነሳቸው፣ ኪስ ሰጥቶ ነፍስ የነሳቸው፣ እንደ እንስሳ የሚበሉ፣ እንደ አውሬ የሚያስቡ፣ እግዚአብሔርን በመልክ ብቻ የሚመስሉ የተበላሸ ፎቶዎች አሉ። ይገርማል። አሁን እኔ ባለፈው እየጠየኩ ነበር። መንገዱ ሲሰራ supervisor ተቆጣጣሪ ይመደባል። ተቆጣጣሪው ሰውዬ ያ ተቋራጩ ለዛ ለ supervisor ለተቆጣጣሪው ሰውዬ አልፏል ትክክል ነው ብሎ ማረጋገጫ ለሚሰጠው ሰው ጉቦ ይሰጠዋል። ይሄ መንገድ ለ30 ዓመት ዋስትና አለው ብሎ ይፈርማል። ለአንድ ዓመት እንኳን የለውም እኮ ይገርማል። ፍርስርስ ወጣው እና እንደዚህ አይነቱ በምንድን ነው ያመጣው? አቤት የውጭ ሀገር መንገድ ግን ሲሰራ መንገዱ መጀመሪያ አማራጭ መንገድ ይሰጥና መንገዱ ይዘጋል። በኋላ ስራው ሲጠናቀቅ ሲከፈት ጉድ ያሰኛል። የእኛ ቅድም እንዳልኳቸው ገና ሳይሰራም ዜና ነው፣ ሲጀመርም ዜና ነው፣ 50%ም ዜና ነው፣ ተመረቀም ዜና ነው፣ እየፈረሰ ነውም ዜና ነው። ይኸው እንግዲህ የፈረሰ ጭንቅላት ያለው ሀገር የፈረሰ መንገድ አይገርመንም። እውነቱን ለመናገር ከጫት ቃሚ ተቆጣጣሪ ከዚህ የተሻለ ምን ምናልባት እሱ ያን መንገድ የተቆጣጠረው ቅሞ ሊሆን ይችላል። የቃመ ሰው ደግሞ ፎቅ አለው፣ ምን አለው፣ ምን አለው። ቃሚዎች እኮ እንደሚባለው አንድ ጸሐፊ ሲጽፍ ምን አለ? እንደ ጫት ቃሚዎች ምኞት ቢሆን እኮ ከተማ የእግር መቆሚያ እንኳን አይገኝም። ከተማ ሁሉ ፎቅ ብቻ ሆኖ ነበረ። ቃሚዎች የቃማችሁ ታውቁታላችሁ አይደል? ሰው የቃመ እንደሆነ ፎቅ ሁሉ የሱ ነው፣ መኪና የሱ ነው። ሁሉ ጫቱ ሲተን መኪናውን ፎቁም የሉም። እግዚአብሔር ደስ የሚለው ነገር መንገዱም ሳይጣበብብን ማለት ነው። ስለዚህ አሁን አንድ ሕፃን ልጅ ሲጸነስ 9 ወር ከ5 ቀን በማህፀን እግዚአብሔር በሴትዮዋ ማህፀን ዓይን ሲገጥም፣ ጆሮ ሲገጥም፣ ጉበት ሲገጥም፣ ኩላሊት ሲገጥም፣ የስሜት ሕዋሳትን ሲያር ልክ 9 ወር ከ5 ቀን ሲሆን ምጧ መጣ ማለት ነው። ስራ ተጠናቋል፣ ሊመረቅ ነው መንገዱ እንደማለት ነው። ጨርሻለሁ ስራዬን ልውጣ ነው ማሙሽ እኮ እግዚአብሔር ስራውን ጨርሷል እኮ ማለት ቀላል ነገር መሰላችሁ? ይሄ እጹብ ድንቅ ነገር ነው እግዚአብሔር ያደረገውና እግዚአብሔር 9 ወር ከ5 ቀን የቆዩ በማን ማህፀን ነው? በድንግል ማርያም ማህፀን ነው። እና ድንግል ማርያም ሁለመናዋ ድንግል ነው። ቅድም እንዳልኳት ዓይኗ ድንግል ነው፣ ጆሮዋ ድንግል ነው፣ እግሯ ድንግል ነው፣ ልቧ ድንግል ነው። ምን እዚህ ቦታ ቀረሽ የሚባል ነገር የለም። ስለዚህ ምዕመናን ከድንግል ማርያም ትህትናን፣ ፍቅርን እንማር። እኔ እንደው ለ5 ደቂቃ አንድ ነገር ልንገራችሁ። አንድ ሰው ጥሩ ክርስቲያን መሆኑ በምን ይታወቃል? እስኪ ሴቶቹ ንገሩ። እገሌ ጥሩ ክርስቲያን ነው ምን የሆነው ነው? አቤት ሰንበት የሚጠጣ፣ ማህበር ማርያም፣ ማህበረ ማርያም፣ ማህበረ ሚካኤል የሚጠጣ፣ ገዳማት ጉዞ የሚሄድ፣ ጠዋት ጋቢ ለብሶ ነጠላ ለብሳ ቤተክርስቲያን የምትመጣ አይደለም። ሐዋርያው ቅዱስ ጳውሎስ የእውነተኛ ክርስቲያን ምልክቶች 9 ናቸው ብሎ በገላትያ መልእክቱ ምዕራፍ 5 ቁጥር 22 ላይ ተናግሯል። እየሰማችሁ ነው? ስሙ በደንብ። ስንት ናቸው? ስንት ናቸው? እኔ በጣም ባጭሩ እናገራችኋለሁ። እናንተ ለራሳችሁ ማርክ ስጡ እስኪ ከ9 ስንት እንደምታገኙ።
እመቤታችን እነዚህ ሁሉ ምልክቶች የነበሯት ብቻ ሳይሆን የእነዚህ ምልክቶች ባለቤትም ነበር። እነዚህ ሁሉ ነገሮች ነበሯት እመቤታችን። ለዚህ ነው ታላቁ ሊቅ ቅዱስ ቄርሎስ ሲናገር ወላዲተ አምላክ ወላዲተ እግዚአብሔር ቃል ኮነት ልማደ፣ ቃል አካላዊ ቃል እግዚአብሔር የወለደችው ድንግል ማርያም ለእኛ ትምህርታችን ናት። የሁሉ ነገር የደስታ ትምህርታችን ናት። የፍቅር ትምህርታችን ናት። የትዕግስት ትምህርታችን ናት። የቸርነት ትምህርታችን ናት። የበጎነት ትምህርታችን ናት። የየዋህነት ትምህርታችን ናት። የማመን ትምህርታችን ናት። ራስን የመግዛትን ትምህርታችን ናት። ስለዚህ ይሄ አንድ ጥሩ ክርስቲያን የሚባለው ነጠላ በመልበሱ አይደለም፣ ማተብ በማሰር ይሄማ ውጫዊ ምልክቱ ነው። አንደኛ የእውነተኛ ክርስቲያን ምልክቶች አንደኛ ፍቅር ነው። ሰምታችሁኛል? ምን አልኩኝ? ምን አልኩኝ? ፍቅር። እኛ በጣም ምን ያህል እንደዘቀጥን የምታውቁት እኮ አቤት እገሌ ሚስቱን ሲወድ እኮ እንዴት ያለ ጥሩ ሰው መሰላችሁ። ጠላትህን ውደድ ተብሎ የታዘዘ ክርስቲያን ሚስቴን እወዳለሁ ብሎ ፕሮፓጋንዳ ያስፈልገዋል? ጠላታችሁን ውደዱ እኮ ያል ማለት ክርስቶስ መስቀል ላይ እየተቸነከረ አባቶ የሚያደርጉትን አያውቁምና ምን በላቸው ይቅር እነማንን የሚቸነክሩትን እኮ ነው። ሐሞት ኮምጣጤ የሚግቱት በጦር የሚወጉትን ምን አለ የሚያደርጉትን አያውቁምና ይቅር በላቸዋል።
ይቅር በላቸው።
አንድ ሰው ሚስቱን፣ እናቱን፣ አባቱን አሁን ለምሳሌ አዲስ አበባ የሚኖር የባህር ዳር ሰው እናቱ መጣች፣ አባቱ መጣ አይደለ? እናቱን አባቱን ስላስተናገደ እንግዳ ተቀባይ እንግዳውን የተቀበላችሁ የሚለው ነገር ያሟላል?
አያሟላም።
ያሟላል?
አያሟላም።
አያሟላም። እናቱን የት ሊጥላ ነው ታዲያ? አባቱን የት ሊጥለው ነው? እንግዳ ተቀባይ የሚባለው በመልክ የማያውቀውን ማንኛውንም ሰው በሩን ከፍቶ የሚያሳድግ ሲሆን እንግዳ ተቀባይ የሚባለው እና አንደኛው ፍቅር ነው። Right ና X ስጡ ብያቸዋለሁ። ፍቅር አላችሁ? X right።
X።
ወንዶች ንገሩ።
X።
አቤት X ሁላችሁም።
X። አ
እሺ ሁለተኛ ደስታ። ደስታ አላችሁ? ደስታ የሚባለው ይሄ ሲበላ ሲጠጣ የሚመጣው ደስታ አይደለም። እግዚአብሔርን የሚፈልግ ልብ ምን ይበለው?
ደስ።
ደስ። ማንን የሚፈልግ ልብ? እግዚአብሔርን የሚፈልግ ልብ። መላከ ሰላም ሳሙኤል ተረፈ የሚባሉ የዛሬ 50 ዓመት ገደማ የነበሩ ኦርቶዶክሳዊ የተዋሕዶ ሊቅ ነበሩ። እሳቸው በጻፉት አንድ መጽሐፍ ላይ ምን የሚል አግኝቻለሁ? ደስታ ዱርዬ አይደለም፣ መጠጥ ቤት አትፈልገው ይላል። ብዙ ሰዎች ደስ ሲላቸው ሲያዝኑ ምን ያደርጋሉ? ይጠጣሉ፣ ይቅማሉ። የደስታ መገለጫው ዛሬ ለምን ጠጣ? በጣም ደስ ብሎ ስለነበረ። ሌላ ቀን ስታገኟቸው ደግሞ ለምን ጠጣ? በጣም ስለተበሳጨው። አንድ የንስሐ አባታቸው አንድ አባት ሲናገሩ ልጃቸውን እየጠጣ አስቸግሯቸው እባክህን የልጅ አትጠጣ ብለው መከሩ። እሺ ብሎ ተመልሶ አንድ ቀን ጥንብዝ ብሎ ሰክሮ እየተወላገደ ሲሄድ ያገኙት። ምን ነካህ የኔ ልጅ ተመካክረን አልነበረም ወይ ለምን ጠጣ አሉት። አይ አባታችን አለቃዬ በጣም ስላበሳጨኝ እሱን ለመርሳት ብዬ ነው ብሎ አለፉት። እግዚአብሔር ይካበል። በሌላ ቀን ደግሞ ከወር በኋላ ያው ሰውዬ እንደዛው ጥንብዝ ብሎ ሰክሮ ሰማይ ምድር እየረገጠ ሲወላገድ ያገኙት። ምን ነካህ ብለው ነገር አለቃዬ ጋር ታርቄ ነው። ልብ አድርጉ። መጀመሪያ ምን ሆኖ የጠጣው? ተጣልቶ፣ በኋላ የጠጣው ምኑ ነው? ታርቆ። ሁልጊዜ የደስታን መመዘኛ ቁሳቁስ ማድረግ የለብንም። እውነተኛ ደስታ ከመጠጥ ቤት አይገኝም። እውነተኛ ደስታ ከጫት አይገኝም፣ ከሲጋራ አይገኝም። እውነተኛ ደስታ የሚገኘው ከማን ነው? ከእግዚአብሔር ነው። ኑ በእግዚአብሔር ምን ይበለን? ደስ ይበለን። ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ።
ደስ አለ።
እግዚአብሔርን የሚፈልግ ልብ ደስ ይበለው።
ደስ ይበል።
ተፈሥሑ በእግዚአብሔር ዘረድአነ፣ በረዳን በእግዚአብሔር ምን እንበል? ደስ ይበለን። እውነተኛ ደስታ በእግዚአብሔር ነው። እንግዲህ ሰዎች ያው እዚህ ሀገር እንኳን ጭፈራ ቤት ሰዎች ይሄዳሉ ታውቃላችሁ። ጭፈራ ቤት ሲሄዱ ማታ ሲሄዱ እንግዲህ ታጥበው ታጥነው ሽቷቸውን ተቀብተው ፀጉራቸውን ተተኩሰው እንደው እየነጠሩ ነው የሚሄዱት አይደል? ጠዋት ሲመለሱ አግኝታችኋቸው ታውቃላችሁ? እስኪ ጠብቁና በሩ ላይ አግኟቸው። አንገታቸውን ደፍተው ፀጉራቸው ተንጨባሮ ፊታቸው ከፊል ደመናማ ሆኖ ጭጋጋማ ሆኖ ሲዝናኑ ሰው ሲገረፉ ያደሩ የሚመስሉ እውነቱን ለመናገር ግን አስቀድሶ የሚመጣ ሰውስ የጠዋት ለቅዳሴ ስንሄድ ብርዱ አንሶላው ደስ ይለናል፣ እንቅልፍ እንቅልፍ ይላል፣ ትንሽ ብተኛ እየጨነቀን ታጥበን እንሄዳለን። ስንመለስ ግን እየተደሰትን እንመጣለን። ስለዚህ እውነተኛ ደስታ። ሶስተኛ ሰላም፣ አራተኛ ትዕግስት፣ አምስተኛ ቸርነት፣ ስድስተኛ በጎነት፣ ሰባተኛ የዋህነት፣ ስምንተኛ እምነት፣ ዘጠነኛ ራስን መግዛት። ስንት አደረኳቸው? ቁጠሯቸው። አንድ ፍቅር፣ ስንተኛ?
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣
ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ የዋህነት፣ እምነት፣ ራስን መግዛት። ስንት ናቸው?
ዘጠኝ። ዘጠኝ።
አቤት ዘጠኝ። እስኪ ለእነዚህ ቤታችሁ ግቡና ማርክ ስጧቸው። እስኪ ስንት እንዳላችሁ ባልና ሚስት ጎን ለጎን ቁጭ በሉና እስኪ አንተ ሰላም አለ፣ ደስታ አለ፣ እኔን ስታይ ደስ ይልሃል፣ ልጆችን ስታይ ደስ ይልሃል፣ በኑሮ ታመሰግናለህ፣ በስራ ታመሰግናለህ። እሰይ ነጋ የሚል የወንድማችን መዝሙር ነበር፣ ታስታውሳላችሁ? እሰይ ነጋ፣ እሰይ ነጋ፣ እሰይ ነጋ ማለት እኮ አንዳንዱ ሰው ጠዋት እህ ደግሞ ነጋ ሱቅ ልከፍት ነው፣ እህ ደግሞ ነጋ ቢሮ ልሄድ ነው፣ እህ ደግሞ ነጋ በሽተኞች ጋር ልሄድ ነው። ማን ነው እንደሚለው? ዶክተሩ እኮ ነው። ይገርማቸው። እህ ደግሞ ነጋ መኪና ልነዳ። እንዲህ አይነት ሰው መኪና ሰው የሚገጩ እንዲህ አይነት ሾፌር ነው። ይገርማቸው። ሱቅም ስትገቡ እህ ደግሞ ነጋ ሱቅ ልከፍት ነው አይባልም። ተመስገን ጌታዬ። ስንቶቹ አንሶላ ላይ ተጣብቀው ቀርተዋል። መነሳት ተስኗቸዋል። ሰውነታቸው ልምሾ ሆኖ በሰው እጅ የሚጸዳዱ፣ በሰው እጅ የሚበሉ፣ በሰው እጅ የሚንቀሳቀሱ ስንት ሰዎች አሉ። እኔ ከአንሶላ ላይ ተላቅቄ ፊቴን ታጥቤ ፀጉሬን አበጥሬ ስራ ልሄድ ነው። ተመስገን ጌታዬ። እሰይ አዲሱን ቀን አየሁት፣ አዲሱን ፀሐይ አየሁት፣ አዲሱን አየር ተነፈስኩት። እሰይ ብሎ ስራ መሄድ። ደስተኛ ማለት ይሄ ነው። ራስን መግዛት ማለት ይሄ ነው። አማኝ ማለት ይሄ ነው። በጎነት፣ ቸርነት፣ እነዚህ ሁሉ ሲጠራቀሙ ከድንግል ማርያም የምንማረው ይሄንን ነው። እሷ አይታችኋል እንግዲህ ቅድም ወንድማችን እንደነገረን ከቤተልሔም ዋሻ ጀምራ እስከ ቀራንዮ አደባባይ ድረስ ክርስቶስ ተወልዶ እስከሚያርግ ድረስ መከረኛ እናት ነበረች። ብሶተኛ፣ በጣም በስቃይ ውስጥ በመከራ ውስጥ ነው የኖረችው። ግን አንድም ቀን አጉረምርማ አማራ አታውቅም። ወትቤ ማርያም ማርያምም አለች ካልን በኋላስ በሉት እስኪ ነፍሴ እግዚአብሔር ምን ታደርገዋለች? ታከብረዋለች። መንፈሴም በአምላኬና በመድኃኒቴ ምን ታደርጋለች? ሐሴት ታደርጋለች። አያችሁ፣ አንድ ቀን እመቤታችን እዚህ ቦታ በላች፣ እዚህ ቦታ ጠጣች፣ እዚህ ቦታ ተዝናናች ተብሎ ለእሷ የማይመጥን ቋንቋ አልተጻፈላት። እሷ ደስታዋ ንጽህናዋ ነው። ደስታዋ ታማኝነቷ ነው። ደስታዋ ድንግልናዋ ነው። ደስታዋ የአምላክ እናት መሆኗ ነው። ርኅራኄዋ ነው። ፍቅሯ ነው። ሰላሟ ነው። ስለዚህ እመቤታችንን አማላጃችን ብቻ አይደለችም፣ አስተማሪያችን ናት፣ መምህራችን ናት። የክርስትና ሃይማኖት ምትሃት አይደለም፣ ልብ ወለድ አይደለም። እንደምታውቁት የልብ ወለድ ጸሐፊዎች የገሃዱ ዓለም ነጸብራቅ ነው የሚባለው አይደል? ፍቅር እስከ መቃብር አንብባችኋል። ሐዲስ ዓለማየሁ፣ እነ ሰብለ ወንጌል፣ እነ በዛብህ ያን የመሰለ ፍቅር እንግዲህ አሁን ምድር ላይ ያለው የለም። ሐዲስ ዓለማየሁ ጭንቅላት ተጋብተው ተፋቀሩ፣ ተዋደዱ፣ መጨረሻ ጎሐጽዮን ተቀበሩ። ጎሐጽዮን እሳቸው ጭንቅላት ውስጥ ነው ያለው። በዛብህና ሰብለ ወንጌል እሳቸው ጭንቅላት ውስጥ ናቸው። የክርስትና ሃይማኖት ግን ልብ ወለድ አይደለም፣ የተጨበጠ እግዚአብሔር እውነት ነው። ሐዋርያው ዮሐንስ በዓይኖቻችን አይተነዋል፣ በእጆቻችን ዳስሰነዋል፣ በጆሮአችን ሰምተነዋል። እውነተኛ እምነት ነው የጻፉን አባቶች። ድንግል ማርያምም እንዲሁ ነው ያስተማረችን። የእውቀት ሰሌዳችን ናት፣ መማሪያችን ናት። በእሷ ንጽህናን ተምረንበታል፣ ቅድስናን ተምረንባታል፣ ታማኝነትን ተምረንባታል። በመከራ ውስጥ ደስታን መፈንጠቅ ተምረንባታል፣ ማመስገን ተምረንባታል። አሁን እኛ ብዙ ሰው አጉረምራሚ ነው፣ ብዙ ሰው ብሶተኛ ነው። ብታገኙት እንደው ስራ እንዴት ነው ንግድ እንዴት ነው? አይ ሞቷል እኮ ይገርማችሁ፣ ኪሱ አልቆ እኮ ነው የመጣው እኮ በገንዘብ እኮ። ይሄ ማመስገን መልመድ ከማን የተማርነው? ከድንግል ማርያም። ስለዚህ ምዕመናን አመስግኑ፣ ከእሷ ትዕግስትን ተማሩ፣ ቸርነትን ተማሩ። እንግዲህ ቅድም እንደነገርኳችሁ ነገም ስላለን ትምህርት በሰፊው እንማማራለን። ለዛሬ ወንድማችን በሰፊው አስተምሮናል። እኔም ያቅሜን ተናግሬያለሁኝ። ብፁዕ አባታችን ደግሞ የጎደለውን ሞልተው የቀረውን ጨምረው ትምህርት ከተግሳጽ ቡራኬ ከምዕዳን ጋር ያስተላልፉልናል። የመከረን ያስተማረን የአባቶቻችን ክብርና ምስጋና ይግባው። በእውነት ለብፁዕ አባታችን እድሜና ጤና ይስጥልን። በሉ በደንብ።
አሜን።
እድሜና ጤና ይስጥልን በሉ እስኪ።
አሜን።
አይደለም በሉ።
እድሜና ጤና ይስጥልን።
ድገሙት።
እድሜና ጤና ይስጥልን።
ድገሙት።
እድሜና ጤና ይስጥልን።
ይኑሩልን በሉ።
ይኑሩልን።
በቃ እኔ በእውነት እኔ ውዳሴ ከንቱ አቅርቤ አላቅም፣ ፊት ለፊት ነው የምናገረው። ለዚች ከተማ በሆነ የነፍሳችሁ ከንቲባ እሳቸው ናቸው። የህሊና ከንቲባ እሳቸው። አጨብጭቡ፣ ኧረ ጥሩ ነው። በኋላ እግዚአብሔር ይፍታ ይሉናል እሳቸው። በአብይ ጾም ካጨበጨብ እግዚአብሔር ድገሙት ግደልም እስከ የነፍሳችሁ ከንቲባ ነው። እኔ እውነተኛ የሃይማኖት መሪ ህዝብን አረጋግቶ የሚይዝ ነው። እንባ የሚጠርግ መሐረብ ሲሆን፣ ለቁስላችን ጂኒ ሲሆኑልን ነው። ለእንባችን መሐረብ። በእውነቱ ህዝቡ ጨንቆታል፣ ጨልሞበታል፣ እርቦታል፣ ጠምቶታል፣ በርዶታል። በጣም ብዙ ፈተና ውስጥ ነው ያለው። ይሄ እግዚአብሔር መንግስት እኛም እናውቃለን። ይህን ማብራሪያ ያስፈልጋል። በእንዲህ አይነት ወቅት እንደነ አቡነ አብርሃም እንደነ አቡነ ኤርሚያስ ያሉ በጨለማ ውስጥ የሚያበሩ ከዋክብት ያስፈልጋል። በጨለማችን ውስጥ የሚፈነጥቁ ብርሃናት ያስፈልጉናል። ስለዚህ እኔ ብፁዕ አባታችን እኔ እዚህ 2 ዓመት ሙሉ ተለምኜ ነበር። ለምን በቀደም እሳቸው እንድትመጣ ሲሉኝ እሺ ነው ያልኩት። እኔና አቡነ ኤርሚያስ እና አቡነ አብርሃም ሲያዙ የማጉረምረም መብት የለንም። ለሚሮጡ ማገዝ አለብን። በእንዲህ አይነት አባቶች አይዟችሁ ከጎናችን እናንተ ኑሩን እንጂ እኛ የትም ልንዘምት እንችላለን ቃል እንገባላችኋለን። ስለዚህ በርቱ፣ ጠንክሩ። ምን እናድርግ በላችሁ። ባለ ሀብቶች ካላችሁ፣ ገንዘብ ያላችሁ፣ ሀብት አለን ብላችሁ የምታምኑ ሰዎች ኑና አባታችን ያሰሩን በገንዘባችን እንስራበት ነው። ጉልበት ያላችሁ በጉልበታችሁ አግዟቸው፣ አቅም የሌላችሁ ደግሞ በጸሎታችሁ አግዟቸው፣ አይዟችሁ በሏቸው። ተመካክረን ተወያይተን ተነጋግረን ሀገርም ሕዝብም የምናተርፈው እኛ ነን። የኢትዮጵያ ትንሣኤዋን፣ ውድቀቷን፣ ሞቷም፣ ሕይወቷን፣ ሐዘኗም፣ ደስታዋን በእኛ ጭብጥ ውስጥ ነው ያለው። እኛ ስንግባባ፣ እኛ ስንነጋገር፣ እኛ ስንረዳዳ ማን ከኛ ጋር ይሆናል?
እግዚአብሔር።
ማን ከኛ ጋር ይሆናል?
እግዚአብሔር።
እግዚአብሔር ከኛ ጋር ይሆናል። ሌላው እና አቡነ አብርሃም ሰላም ይሰብካሉ፣ ፍቅር ይሰብካል። እውነተኛ የሃይማኖት አባት ማለት መንግስትን የሚሳደብ ማለት አይደለም። አንዳንድ አባቶች ቁም ነገር ውስጥ እየመሰላቸው መንግስት መሳደብ አይደለም። ሲያጠፋ አጥፍተሃል፣ ሲያለማ አልምተሃል። ነቃፊም ደጋፊም አይደሉም እነሱ። አረጋጊ ናቸው፣ ሹፌሮች ናቸው፣ መሐንዲሶች ናቸው፣ ህሊናችንን የሚገነቡልን ናቸውና በእውነት ብፁዕ አባታችን እርስዎም እድለኛ ነው የኔ መሰል በማግኘቶ እናንተም እድለኛ ናቸው፣ እኛም እድለኛ ነን። ለእንደነዚህ አይነቶች ቅድም ለጠቀስኳቸው አባቶችና ለሌሎቹም እድሜና ጤና አይንሳብን፣ ጤናቸውን ይስጥልን። የበለጠ እንዲሮጡ የበለጠ እንዲሰሩ መንፈስ ቅዱስ ከጎናቸው ይቁም፣ መላእክት ይርዷቸው። የእመቤታችን ጸሎትና ምልጃ ከእነሱ ጋር ይሁን። ደህና ደሩ።
ማለን አቤት ያሰማልን፣ ረጅም ዕድሜን ከሙሉ ጤንነት ጋር ይስጥልን።